ሶደሬ ወግ ምሮት ከዘውድ ዓለም ታደሰ። ማርገዝ አማረኝ አለችኝ። አንቺ ደግሞ እርጉዝ ይመስል ሁሉ ነገር ያምርሻል አልኩና ሐሳቧን ለማጣጣል ሞከርኩ። አልተሳካልኝም። አረገዘች አረገዝኩ ያለችኝ ቀን ከራሴ አልፌ መጪውን ትውልድ ድንጋጤ ሁሉ ደነገጥኩ። ሆዷ ገፋ እንዳለም ብዙ ነገር ያምራት ጀመር። የሆነ ቀን ከድሃ ግድግዳ ላይ የፈረሰ ጥቁር አፈር አማረኝ አለችኝ። እንኳንም ሌላ ነገር አላለችኝ ብዬ ድሃ ከኛ ወዲያ ላሳር፣ ይኸው የእኛን ግድግዳ የቻልሽውን ያህል እየናድሽ ብይው አልኳት። No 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 no፣ እኛማ ድሆች አይደለንም አለች። እንዴት አልኳት። የተለመደውን እጅ እግር እስካለን ድረስ ሀብታም ነን የሚል የሀበሻ መጽናኛ እየተጠባበቅኩ ደረጃ ሐመርኋ ግብር ከፋይ መሆናችንን ረሳ እንዴ ማሬ? ወጥቼ የጎረቤት አብጠውን ግድግዳ በጣቷ እቆፍር ጀመር። መቼም 400 ብር ደሞዝ እየበላ 450 ብር የቤት ኪራይ ከሚከፍለው አብጠው በላይ ድሃ የለም። ምን አባክ ምን አባክ ልትቀብር ነው ግድግዳዬ የምትሰራስረው አንተ መተተኛ አለኝ ቆመጡን እያቀባበለ። አሁን ምን አባቱ ኖሮት ነው እሱ ላይ መተት አደርጋለሁ? ኧረ ሚስቴ አፈር አማረኝ ብላኝ ነው ጋሻ አብጠው አልኩት። የከሰል አጨባበጡን በንቃት እየተከታተልኩ የአንተ ሚስት ምስጥ ነች እንዲ አፈር የሚያምራት አለኝ ተቆጥቶ። እንደምንም አሳምኘው የግድግዳውን አፈር ወሰድኩላት። በሌላ ቀን ደግሞ ጮማ የበዛበት ጥሬ ስጋ አማረኝ አለች። አሁን ምን አለ ዝም ብላ አፈሯን ብትበላው እንደተለመደው። ሐሳቧን ለማስቀየር ብዙ ጣርኩ። የኔ ቆንጆ በሱ ፈንታ ጮማ ጮማ የሆነ ወሬ ላውራልሽ። ጥበቡ ወርቅዬ እኮ ጴንጤ ሆነ። አይገርምም? ሰይፉ ፋንታሁን አገባ ምን ነው ሲሉት ትዳር በልጅነት ያምራል ብዬ ነው አላለም መሰለሽ። ሰራዊት ፍቅሬና ሸዋፈራሁ ደሳለኝ ግን ምን ነካቸው? አላስጨረሰችኝ። እኔ እኮ የሰው ስጋ አላልኩህም ብላ ከግር እስከ ራሴ ስትገላምጠኝ የስጋው ነገር እንደማይቀርልኝ ተረድቼ ሰሞኑን ከኛ ቤት ቀጥሎ ወደ ተከፈተው ያሲን ስጋ ቤት ሮጥኩ። እኔ የምለው የስጋ ቤቶች ቁጥር ከቀን ወደ ቀን ማሻቀብ ግን አይገርማችሁ? ይሄ ቲቪ ሀገራችን አድጋለች የሚለው እውነቱን ይሆን እንዴ? መቼም ይህ ሁሉ ህዝብ ስጋ እየተጋፋ የሚበላው ሸምቶን እንጂ አድኖ አይደለም። ስጋ ቤቱ በር ላይ አከራይ አተኩራባቸው ከሻኛው ቁረጥ እንጂ ዳቢቱን ምን ልታደርገው ነው እያሉ ከቆራጩ ጋር ሲጣሉ ደረሱ። መቼም ይህች ሀገር ለኪራይ ሰብሳቢ ነው የሆነችው። እኚህ ኪራይ ሰብሳቢ ደግሞ የተለዩ ናቸው። ስጋ የሚወዱትን ያህል ግብረ ስጋ እንኳን የሚወዱ አይመስለኝም። ስጋ ስገዛ ካዩ ደግሞ የተጨመረልኝ መስሏቸው የቤት ኪራይ ጨምሩብኛል የሚል ስጋት ስላደረብኝ ገዝተው እስኪሄዱ ጠበቅኩና ጮማ የበዛበት ስጋ ቁረጥልኝ አልኩት። ጮማ የበዛበትን ስጋ ቆራጭ ኪሎ 260 ብር ነው አለኝ ቢላውን እየሳለ። ዝም ስለው 1 ኪሎ ላርገው አለኝ። ኪሎ ምን ያደርግልኛል? ድግስ የለብኝ ሩብ አድርገው አልኩት። የሩቡን ሂሳብ በውስጤ እያካፈልኩ ተኮፍሼ ባሪያውን የገዛውም እንደኔ አልተኮፈሰም። ሩብ የለም አለኝ ይጥፋ በሚመስል ድምፅ። መቼም ይህን ስጋ ሳልይዝ ብገባ ስጋዬን ዝልዝላ ነው ቋንጣ የምታደርገው ብዬ ግማሽ ኪሎ ገዝቼ ሄድኩ። ያው እንዲህ እንዲህ እያለ ኑሮውን ገፋ ነው። ልጁም ድሃና ሀገር የሚወድ መስሎት ይሁን አላውቅም፣ ምን አባቱ እንዳስቸኮለው እንጃ። በ7 ወሩ እያለ መጣ። የሕፃኑን ድምፅ ስሰማ አልቻልኩ። እኔም ኡኡታዬን አቀለጥኩት። እኔ ኡኡ ስል ልጁ ኡኡ ሲል፣ እኔ ስጮህ ልጁ ሲጮህ ቤቷን በለቅሶ አጥለቀለቅናት። እኔ እንኳ ያለቀስኩት እሱን ለማሳደግ የማይሆን ፍዳ አስቤ ሲሆን እርግጠኛ ነኝ ልጁም ያለቀሰው ፀሐይና ውርጭ ተፈራርቆበት ከሰል የመሰለው አባቱን ፊት ለፊቱ ቆሞ በማየቱ ነው። ማን ያውቃል? በሕፃንኛ ጌታዬ ምን በድዬ ነው ፀሐይ መከላከያ ዣንጥላን የሌለው ሰው ቤት የጣልከኝ እያለም ሊሆን ይችላል። የዛሬ ልጅ። ሚስቴ በወለደች በማግስቱ ጋሻ አብጠው ከነ ሚስትና 3 ልጆች 2 ኪሎ ጨው ታቅፈው እንኳን ማርያም ማረችሽ ለማለት በሚል ሰበብ በመምጣት 2 ኪሎ ሙዝ በልተው ሄዱ። አብጠውማ ጭራሽ እየሳቀ ልጅህ በእኔ ግድግዳ አይደል እንዴ የወጣው የሆነ አፈርማ color እኮ ነው ብሎ በነገር ጠቅ አደረገኝ። እንደምስ ዘላለሙን ከአፈር ቤት አያውጣ አባቴ አምላክ። የልጄን ስም ሀብታሙ አለችው እናትየው። እውነትም የዳሌ ስሙ ሀብታሙ። እናትየው እሱን እርጉዝ ሆና በአማረኝ ሰበብ ከአፈር እየዛቀች ትበላ ስለነበር ነው መሰለኝ። ሀብታሙም ከግድግዳዬ ላይ አይኑን አልነቅል ብሏል። ሶደሬ ወግ አበቃ። ምንጫችን አዲስ አይን መጽሔት ነው።